በቅዳሜ ከሰዓት 90 ቀናት የሚቀርብበት ሰዓት ላይ ደርሰናል። በዚህ ፕሮግራም እንግዲህ ክብደት እየቀነሱ ነው፣ ጤናቸውም እየተጠበቀ ነው። እንግዲህ በዚህ ፕሮግራም እናንተ በያላችሁበት ሆናችሁ ይህን ስፖርት መስራት ትችላላችሁ። ፕሮግራሙ ይቀጥላል። አብራችሁ ቆዩ።
90 ቀናት ልዩ መሰናዶ እዚህ ካፒታል ሆቴል ላይ አሰናድተን የተገናኘ ነው። ሁላችሁም ጥሪያችንን አክብራችሁ እዚህ ካፒታል ሆቴል ስለተገኛችሁ እንኳን ለአራተኛው season መዝጊያ ወደ አምስተኛው ምዕራፍ መሸጋገሪያ ልዩ ቀን አደረሳችሁ አደረሰን ማለት እወዳለሁ። በመቀጠል የምንሄደው ስለ ፕሮግራሙ አጠቃላይ ስላለው ይዘት፣ እስካሁን ስለመጡበት መንገድ አጠር ያለ የፕሮግራሙን ይዘትና ዓላማ እንዲገልጹልን ማስተር ሄኖክን ወደ መድረክ መጋበዝ ነው። ማስተር ሄኖክን በአክብሮት ወደ መድረክ እንድትጋብዙልኝ እጠይቃለሁ።
እሺ፣ ጥሪያችንን አክብራችሁ የተገኛችሁ እንግዶች፣ የተወዳዳሪ ቤተሰቦች እና ጓደኞች እንኳን በሰላም መጣችሁ። ስለመጣችሁ አሁንም በድጋሚ ከልብ አመሰግናለሁ። ቅድም ዓላማው ተገልጿል። እንደሚታወቀው 90 ቀናት ፕሮግራም ሴቶች በተለያየ ምክንያት የሰውነት ውፍረት ያጋጥማቸዋል። ይህ የሰውነት ውፍረት ደግሞ ለተለያየ ህመም እንዲሁም ደግሞ ለስነ ልቦና ችግር ያጋልጣልና ይህንን ችግር የአካል ብቃትና የአመጋገብ ስልጠና እንዲሁም ደግሞ የተወሰነ የስነ ልቦና ስልጠና ሰጥተን ኪሎአቸውን ወደ normal ወይም ደግሞ ወደ ጤነኛ ወደሚባለው የኪሎ መጠን መመለስና ከተቻለ ደግሞ ተጨማሪ ሙያዎችን እንዲያገኙ በሽልማት መልክ አዘጋጅተን ከነበሩበት confidence ኣቸውን መልሰን በፖለቲካ፣ በኢኮኖሚ እንዲሁም ደግሞ በማህበራዊ ጉዳይ ንቁ እንዲሆኑ ነው ዋና ዓላማው። በዚህ ባሳለፍነው በ90 ቀናት የተሻለ ጥሩ ነገር ለማድረግ ሞክረናል፣ ግን ብዙ ይቀረናል። ለወደፊት እያሻሻልን እየጨመረን እንሄዳለን። ቅድም እንዳልነው የሚያሸንፉ ተስፋ አይቆርጡም፣ ተስፋ የሚቆርጡ ደግሞ አያሸንፉም። ሰው በዚህ ሞቶ ነው እዚህ የደረስነው። ብዙ ትግል አድርገናል። በዚህ ውድድር ማን ያሸንፋል የሚለውን ደግሞ አብረን እናያለን። 8 ተወዳዳሪዎች አሉን። የእያንዳንዳቸውን ውድድር የምንመለከት ነው የሚሆነው። በድጋሚ ስለመጣችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ።
ማስተር ሄኖክን እጅግ አድርገን እናመሰግናለን። ሁላችሁም ተወዳዳሪዎች ለዚህ የምዕራፍ ማጠናቀቂያ ስለደረሳችሁ ስለተወዳደራችሁም ጭምር እጅግ አድርገን እናመሰግናለን። ቀጣዩ ዝግጅታችን የተወዳዳሪዎች የግል የኪሎ ውድድር ነው። 90 ቀናትን በቆይታቸው እንዴት ነበረ የተወዳዳሪዎች የግል ኪሎአቸው፣ ከምን ተነስቶ ምን ደረሰ የሚለውን የምናይበት ነው። ማስተር ሄኖክን ወደ መድረክ ጋብዛለሁ።
አመሰግናለሁ። የእያንዳንዱን ተወዳዳሪ ኪሎ የምናይበት ነው። 8 ተወዳዳሪ ቀርተውናል። 15 ተወዳዳሪ ነበረን። ከ15ቱ 8 ይቀሩናል። ሰው 8ቱን አሁን እናወዳድራለን። የስምንቱ ቆይታ ምን ይመስል ነበር የሚለውን እናያለን ማለት ነው። ተወዳዳሪዎች ተዘጋጅታችኋል? የኤልሳን ቆይታ እናይና ወደ ሚዛን እንጠራታለን ማለት ነው። እሺ፣
ስሜ ኤልሳቤት ካሳሁን ይባላል። በውፍረቴ የተነሳ ከደረሰብኝ አንዳንድ ነገር ጫና ውስጥ፣ ጭንቀት ውስጥ በነበርኩበት ሰዓት በፌስቡክ ነው ያየሁትኝ እናንትኑን እድሉ ስለሰጠኝ በመጀመሪያ አመሰግናለሁኝ። ካለኝ 40 ኪሎ መቀነስ እችላለሁ ብዬ ነው የመጣሁትኝ። ደግሞም እችላለሁ፣ አደርገዋለሁኝ።
ግን ምን ሆኜ ነው የወፈርኩት? ምን ሆኜ ነው? እንደው ምን ሆኜ ነው? ባልወፍር እዚህማ አልመጣም ነበር። እንደው ምን ሆኜ ነው? የዚህ ሁሉ ፊት አያይኝም ነበረ ወይ?
እኔ ትልቁ በጣም ትልቁ ድክመቴ ምግብ አይቼ ማለፍ አልቻልኩም። ምግብ በጣም የሄድኩበት ባየው ቁጥር የሆነ እሳሳታለሁኝ አንዳንድ ጊዜ እና ግን አስተካክለዋለሁ። በየጊዜው ደግሞ እያስተካከልኩት ነው ብዬ አስባለሁ።
እሺ፣ አሁን የኤልሳን ኪሎ የምናይበት ሰዓት ነው የሚሆነው። እሺ፣ ለኤልሳ እናጨብጭብላት። መጀመሪያ ስትመጣ እኛ ጋር እንደዚህ ሸንቃጣ ነበረች። እዚህ screen ኑ ላይ ያያችሁት። አሁን እንዴት ነች? ጥሩ ነች አይደል? እሺ፣ የኤልሳን ኪሎ እናያለን። የመጀመሪያ ኪሎ፣ እሺ፣ መጀመሪያ ኤልሳ 107 ኪሎ ነበረች። የአሁን ኪሎ እናያለን። ልዩነት
20።
20 ነው ልዩነት። እሺ፣ ለኤልሳ እናጨብጭብላት። Thank you።
ኤልሳን አዝናኝነቷም የ90 ቀን ቆይታዋም ይሄንን ይመስል ነበረ። እጅግ አድርገን እናመሰግናለን። በክብር ተቀበሏት።
ቀጥሎ ደግሞ የሳምራዊትን ኪሎ እናያለን። ከኪሎ በፊት ሳምራዊት ምን ያህል ጥረት ስታደርግ ነበር የሚለውን እናያለን። እንጦጦን እንደ ቀነኒሳ ነበር ሲሮጡት የነበረው። ሳምሪን ወደ መድረክ እናጨብጭብላት። እሺ፣ የሳምሪ የመጀመሪያ ኪሎ 98 ነበረ። የአሁን ኪሎ እናስገምታችሁ እንዴ? እሺ፣ ይቅር አይችሉም አይደል? ልዩነት 20.3። ለሳምሪና ጨብጭብላት። By the way 20 ቀላል አይደለም አይደል? 10 ኪሎ ራሱ ለመቀነስ በጣም ብዙ ልፋት ይጠይቃል። So ተወዳዳሪዎች ጥሩ ታግለዋል። ጥሩ በሚባል ደረጃ ቀንሰዋል። ቀጥሎ የሰርካለም ሰርካለም እኛ ጋር ስትመጣ 90 ቀናትን ስትቀላቀል ይህንን ትመስል ነበረ። ሰርካለምን ወደ መድረክ እንሸኛት እና ጨብጭብላት። ጎበዝ ስፖርተኛ ነበረች። እሺ፣ እንዴት ነች? ለውጥ ይታያል። በጣም ጥሩ። ኪሎ እኔና የሰርካለምን የመጀመሪያ ኪሎ 98 ነበረ።
የአሁን ኪሎ ልዩነት 19። በጣም ጥሩ ውጤት ነው። ጎበዝ ሰርካለም። እሺ፣ ቀጥሎ የነጻነትን እኔ ነጻነትን ወደ መድረክ እናጨብጭብላት። ልዩነት ካለ ታጨበጭባላችሁ። ልዩነት አለ? በጣም ልዩነት አለ አይደል? እሺ፣ አጨብጭብላት። ጎበዝ ነፂ። የነፂን ኪሎ እናያለን። እሺ፣ የመጀመሪያ ኪሎ 92 ነበር። ልዩነት 24 ነጥብ። እሺ፣ ቀጥሎ የሜሮንን እናያለን። ሜሪ ስፖርት ስትጀምር እንደዚህ ነበረች፣ ይታያል። የሜሮን ኪሎ እንይ አሁን ምን ደርሳለች የሚለውን። ስለዚህ ፎቶዋ እዛው እያለ ሜሮን ወደ መድረክ። ሜሮንን የመጀመሪያ ኪሎ እንይ። የመጀመሪያ ኪሎ 117፣ የአሁን ልዩነት 20.9። ጥሩ ውጤት ነው። ጎበዝ። እሺ፣ አሁን ደግሞ ማሂን እናያታለን ማለት ነው።
ስሜ ማህሌት መስፍን ይባላል።
ለማሂ እናጨብጭብላት። ማሂ ስትመጣ እኛ ጋር ይሄን ትመስል ነበረ። ጥሩ አይደለም? ጥሩ አይደለም? ጥሩ ነው። አሁን ደግሞ ማሂን እናያታለን ማለት ነው። ልዩነት አለ? እስቲ እናጨብጭብላት በጣም።
እሺ፣ የማሂን ኪሎ እኔ የመጀመሪያ ኪሎ 103 ነበረ። ያው ሰው በደንብ የሚገባው በኪሎ ሲሆን ነው እንጂ ሁሉም ተወዳዳሪዎች ኪሎ በቀነሰ ቁጥር የ body mass index ኣቸውና የሰውነት ስብ እየቀነሰ ነው የሚሄደው። So ኪሎውን እስቲ እኔ የአሁን ኪሎ ልዩነት 28.2። በደንብ አጨብጭቡላት። ቀጥሎ የማህሌት ታደሰን እናያለን። የማህሌት ታደሰን ቪዲዮውን እኔ መጀመሪያ
ስሜ ማህሌት ታደሰ ይባላል። ወደዚህ ፕሮግራም እንድመጣ መነሳሳት የሆነኝ በየጊዜው social media ላይ የማያቸው የሰዎች transformation ኖች ናቸው።
ማሂን ወደ መድረክ አጨብጭቡላት። በደንብ አጨብጭቡ። ኧረ ልዩነት አላት ማሂ። የመጀመሪያ ኪሎ 130.5 ነበረ። የአሁን ኪሎ ሚዛን ላይ እንሆናለን።
የአሁን ኪሎ
ልዩነት 27.5። ለማሂ አጨብጭቡላት። ሰው ሁሉም ተወዳዳሪዎች ጥሩ ውጤት ነው። ከጊዜው አንጻር ልንሰጣቸው የምንችለው diet ውስን ስለነበረ የጾም ወቅትም ስለነበረ ጥሩ መጥተዋል። እኔ ደስተኛ ነኝ። ተወዳዳሪዎች እጅግ አድርጌ ነው የማመሰግነው። ሁላችሁም ጥሩ ጊዜ ነው ያሳለፍነው። ከዚህ ደግሞ የተሻለ body mass index ኣችሁን ታስተካክላላችሁ የሚል ተስፋ እምነትም አለኝ። So የኪሎ ውድድር ይሄንን ይመስላል። በኪሏቸው መሰረት የሽልማት ፕሮግራሙ የሚቀጥል ነው የሚሆነው። ከዛ በፊት ደግሞ ሌላ ፕሮግራም ይኖራል። ምንድነው ፕሮግራሙ ስናስኬድ የነበረው? ፕሮግራሙ በግል ኪሎ ውድድር ይኖራቸዋል። ከዛ ደግሞ በ group ይወዳደራሉ። በ group የሚወዳደሩት ውድድር ተደምሮ መጨረሻ ላይ ሽልማት ይኖረዋል ማለት ነው። የግል ሽልማት አለ፣ እንደገና የቡድን ኪሎ ሽልማት አለ። ተወዳዳሪዎች መድረክ ላይ አይወጡም። እስካሁን በነበረው ቆይታ የነበረውን ውጤት screen ላይ ነው የምናየው ማለት ነው። So እስካሁን በነበረን ውድድር የጥቁር ቲሸርት ቡድኖች ነበሩ፣ የአረንጓዴ ቲሸርት ቡድኖች ነበሩ፣ የብርቱካናማ ቲሸርት ቡድኖች ነበሩ። So የጥያቄና መልስ ውድድሮች ነበሩ። ክፍሉ ላይ አይታችሁት ከሆነ በዛ ውጤት ሰጥተናቸዋል። ስፖርታዊ ውድድሮች ውጤት አለ። የቡድን ኪሎ ደግሞ የቀነሱት አለ። እያንዳንዱ ቡድን ተደምሮ ኪሎ አለ። ጠቅላላ ውጤታቸው አለ። በዚህ መሰረት ሶስተኛ የጥቁር ቡድን ነው የሚሆነው። ሁለተኛ ብርቱካናማ ነው። አረንጓዴ አንደኛ ነው የሚሆነው ማለት ነው። በቡድን ውድድር አረንጓዴ አሸንፏል ማለት ነው። ስለዚህ በዚህ መሰረት ሽልማቱን በኋላ የምናደርስ ነው የሚሆነው። እስቲ ለአረንጓዴዎች እናጨብጭብ። እሺ፣ አመሰግናለሁ።
እሺ፣ እንግዲህ 90 ቀናት አራት season ኦችን ወይም አራት ምዕራፎችን ዛሬ አራተኛው ምዕራፍ ይጠናቀቃል። የዚህ አራተኛው ምዕራፍ የ90 ቀን ቆይታቸው ተወዳዳሪዎችን ቅድም ተመልክተናል። አሸናፊዎቹ እነማን ናቸው? ውድድር መቼም በአሸናፊ ይጠናቀቃልና አሸናፊዎችን የምንሸልምበት ሰዓት ነው።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ TV Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።
አሸናፊዎችን እንዲሸልሙልኝ አቶ መሳይን ወደ መድረክ በክብር ጋብዙልኝ። አቶ መሳይን እጅግ አድርገን እናመሰግናለን። ወይም የ90 ቀን ቆይታዋን በስኬት ያጠናቀቀችው ነጻነት ተስፋዬ፣ ነጻነት ተስፋዬ በ90 ቀናት ነጻነት ተስፋዬ ሶስተኛ። እንደምታዩት ቼክ አለ። ሌላው ሽልማት ኩሪፍቱ ከአንደኛ እስከ ሶስተኛ የወጡትን ከነቤተሰባቸው ለ2 ቀናት ዘና እንዲሉ በሽልማት መልክ አበርክቷል። ኩሪፍቱን እጅግ አድርገን እናመሰግናለን። ቪገርና አዲስ ፊትነስ ደግሞ ለሶስቱም የ3 ወር የ fitness ወይም ደግሞ የስፖርት እንቅስቃሴ እንዲያደርጉ በሽልማት መልክ አበርክቶላቸዋል። ድሮጋ ደግሞ ለ6 ወር በነፃ የጤና ክትትል እንዲያደርጉ በሽልማት አበርክቶላቸዋል። እጅግ አድርገን እናመሰግናለን። ነጻነት ተስፋዬ በሶስተኝነት የ90 ቀናት ቆይታዋን አጠናቃለች። እጅግ አድርገን እናመሰግናለን። አቶ መሳይ ሽልማቱን ስለሰጡልን እጅግ አድርገን እናመሰግናለን። በክብር ወደ ቦታቸው ሸኙልን። ሁለተኛ የወጣችውን ተሸላሚ እንዲሸልሙልኝ ደግሞ አቶ አሳምነውን ወደ መድረክ ጋብዛለሁ። አቶ አሳምነው ወደ መድረክ። ፕሮግራማችን ወደ መጠናቀቁ ስለሆነ በሞራል እንደጀመርን በሞራል እንጨርሰው። አቶ አሳምነውን እጅግ አድርገን እናመሰግናለን። የ90 ቀን ቆይታዋን በሁለተኛነት ያጠናቀቀችው ማህሌት ታደሰ፣ ማህሌት ታደሰ በሁለተኛነት የ90 ቀን ቆይታዋን አጠናቃለች። የ30,000 ብር ተሸላሚ ነች። እሷም እንደ ጓደኞቿ ኩሪፍቱ ከቤተሰቦቿ ጋር፣ ሸገርና አዲስ ፊትነስ እንደዚሁም ድሮጋ የጤና ክትትል ማድረግ የሚችሉበትን ሽልማት አበርክተውልናል። እጅግ አድርገን እናመሰግናለን። በ90 ቀን ቆይታዋ በሁለተኛነት አጠናቃለች። ዶክተር ነብዩን ወደ መድረክ ጋብዛለሁ ከድሮጋ ፊዚዮቴራፒ። የ90 ቀን ቆይታዋን በአሸናፊነት የደመደመችው፣ የ90 ቀን ቆይታዋን በአንደኝነት በማጠናቀቅ የአራተኛው season አሸናፊ የሆነችው ማህሌት መስፍን የአራተኛው season የ90 ቀን ቆይታ አሸናፊ በመሆን ቆይታዋን በድል አጠናቃለች። እንኳን ደስ ያለሽ፣ እንኳን ለዚህ ቀን አበቃሽ። ማህሌት መስፍን የ50,000 ብር ተሸላሚ ሆናለች። ኩሪፍቱ ከቤተሰቦቿ ጋራ፣ ሸገርና አዲስ ፊትነስ ደግሞ ለ3 ወራት የጤና ክትትል፣ ድሮጋም የጤና ክትትል እንድታደርግ ስፖንሰር አድርገዋል፣ ሽልማት አበርክተዋል። እጅግ አድርገን እናመሰግናለን። ማህሌት መስፍን እንኳን ደስ ያለሽ። ኧረ ሞራል ያንሳል። ዶክተር ነብዩን እጅግ አድርገን መልእክታል። እሺ።
እንኳን ደስ አላቸው ተሸላሚዎች በጠቅላላው በጣም ደስ ብሎናል። ውድድሩንም ሁሉንም ወደነዋል።
አሁን በመድረክ ላይ የተቀበሉት ሶስት ናቸው። ግን እንደ ድሮጋ ፊዚዮቴራፒ ልዩ ክሊኒኮች ለስምንቱም ተወዳዳሪዎች ሽልማቱ እንዲደርሳቸው ብለናል። ሙሉ በሙሉ አመሰግናለሁ።
ስምንቱም ተወዳዳሪዎች ከድሮጋ ፊዚዮቴራፒ ክትትል ማድረግ እንድትችሉ ሽልማት ተበርክቶላቸዋል። ድሮጋ ፊዚዮቴራፒን እጅግ አድርገን እናመሰግናለን። የአራተኛውም season አሸናፊዎች አረንጓዴ ቡድኖች ሽልማት አላቸው። ሽልማቱን ማስተር ሄኖክ ይሰጥልኛል።
እሺ፣ ሽልማቱ ለቡድን ያዘጋጀነው ሽልማት ለ3 ወር የ gym package ነው። ሙሉ የ gym package ነው። ለአረንጓዴ ቡድን ተወካይ አንድ ሰው ወክሉና voucher ኡን እሰጣችኋለሁ ማለት ነው። እሺ፣ እየጨረስን ስለሆነ እናጨብጭብላቸው።
ቆይታችንን ያሳመረልን አሰልጣኛችን፣ ወንድማችን፣ ጓደኛችን ማስተር ሄኖክን ልንመርቀው እንፈልጋለን ይላሉ ተወዳዳሪዎች። ትፈቅዱላቸዋላችሁ? ስለዚህ ተወዳዳሪዎችን ወደ መድረክ በክብር ሸኙልኝ። በነፃነት እንድንንቀሳቀስ ስላደረገን፣ የመቻልን መንፈስ ስላሳየን ልንሸልመው እንፈልጋለን ብለዋልና ሽልማቱን እንዲሰጡ አዎ ወደ መድረክ።
እንዴት አመሻችሁ? ሁላችሁም ጥሪያችንንም እኛንም አክብራችሁ ስለተገኛችሁ በጣም እናመሰግናለን። በጣም እልህ አስጨራሽ፣ ከሚባለው በላይ ከባድ፣ ከሌላ ሳይሆን ከራስ ጋር ጦርነት ነበር የገጠምነው። እግዚአብሔር ይመስገን በድል ተወጥተነዋል። አንደኛ፣ ሁለተኛ፣ ሶስተኛ ስለተባልን ሳይሆን ሁላችንም በዚህ ውድድር የተሳተፍነው ሁላ ራሳችንን አሸንፈን አሸናፊዎች ሆነን ጀግኖች ሆነናል። ለሁላችንም ከሁሉ በላይ የስነ ልቦና ችግር ያለበት ሰው ሊረዳ ይገባል። በተለይ ሴት ልጅ መሰረት ናት። ይሄንን ማንም አይክድም፣ ማንም አይጠራጠርም። እኔ ጤናማ ስነ ልቦና ሲኖረኝ ጤናማ ስነ ልቦና ያላቸው ልጆችን አሳድጋለሁ። እነዛ ልጆች ደግሞ ማህበረሰባችን ላይ ገብተው ጤናማ ስነ ልቦና ያለው ሌላ ህብረተሰብ ይፈጥራሉ። So መታገዝ ያለበት የራበው ሰው ብቻ አይደለም። መታገዝ ያለበት የታረዘ ሰው ብቻ አይደለም። መታገዝ ያለበት እንደ ማስተር ሄኖክ አይነት መልካም ስራ የሚሰራ ሰው ነው። በጣም ላሰምርበት የምፈልገው ነገር በስነ ልቦና ስብራት ውስጥ ያለሽ አንቺ ሴት፣ የሆነ ቦታ ላይ ያለሽ፣ ድንገት እያየሽን ያለሽ፣ ትችያለሽ፣ ውጪ። እኛ ተለውጠናል። ይኸውልሽ የሁሉ የምታይን እህቶችሽ የለውጥ ምሳሌዎች ነን። አንቺም መለወጥ ትችያለሽ። ጊዜ ቢሰጠኝና ብል ብዙ ብናገር ደስ ይለኝ ነበረ። ጊዜያችሁን ከዚህ በላይ አልውሰድ። እግዚአብሔር ያክብርልኝ። አመሰግናለሁ።
ተከፍቷል። ተወዳዳሪዎችን እጅግ አድርገን እናመሰግናለን። በኢትዮጵያ የመጀመሪያው TV series ነው። 90 ቀናት አራተኛው season ላይ ደርሷል። ይህንን የማጠናቀቂያ ምዕራፍ በድል ስለተደመደመ፣ በድል ስለተወጡት በጋራ የተዘጋጀውን ኬክ ይቆርሱልናል። እስቲ እኛ እጆቻችንን እናገናኝላቸው። አንድ፣ ሁለት፣ ሶስት። 90 ቀናት የአራተኛው ምዕራፍ የማጠናቀቂያ የውድድሩ መዝጊያ የ90 ቀናት ተወዳዳሪ ቆይታቸውን በማጠናቀቅ ለድል የበቁበት በመሆኑ ይህንን ኬክ ቆርሰውልናል።